እኔ የምነግራችሁ ግን at the minimum $100 የምትሰሩበትን step by step ልንገራችሁ። በወር $100 ለመጀመሪያ ጊዜ መስራት ካሰባችሁ እነዚህን step ኦች ተከተሉኝ አንድ በአንድ። ከቻላችሁ note ያዙ። እኔ ባለኝ experience ነው የምነግራችሁ። በአንደኛ ደረጃ ምንም አይነት እውቀት ካሌላችሁ፣ ምንም አይነት experience ካሌላችሁ፣ ምንም አይነት ነገር background ካሌላችሁ የ YouTube access አላችሁ። That's easiest way። YouTube access አላችሁ። YouTube ላይ መማር ያለባችሁ የ digital skill ኦችን ነው። Digital skill ኦች ምንድን ናቸው? አንደኛ graphic design፣ ሁለተኛ video edition፣ ሶስተኛ ደግሞ ከ AI ጋር እየተገናኙ ምናልባት prompt generate ማድረግ፣ simple ሳይሆን sophisticated የሆነ plus ደግሞ የተወሰነ artistic ነገር የሚጠይቅ ነገሮችን እንዴት መጻፍ እንዳለበት አንዳንድ ቪዲዮዎችን ማየት ትችላላችሁ። ቆንጆ ቪዲዮዎች አሉ YouTube ላይ። በደንብ አድርጋችሁ search ካደረጋችሁ፣ ጊዜ ወስዳችሁ ያንን ነገር በደንብ አድርጋችሁ መማር ትችላላችሁ። ምናልባት maximum 2-3 weeks ቢወስድባችሁ ነው ጥሩ ለመሆን ማለት ነው። ይህንን ነገር ወደ ገንዘብ ለመቀየር፣ leverage ለማድረግ ደግሞ ምንድነው ማድረግ ያለባችሁ? Practice ማድረግ አለባችሁ። Evidence ሊኖራችሁ ይገባል። Skill ሊኖራችሁ ይገባል። በ skill ኣችሁ መተማመን አለባችሁ። Unless አንድ ሰው ልሞክር ብላችሁ ከገባችሁበት ያስቸግራል። በእናንተ ስራ quality ሰዎች review ይሰጣችኋል። Recommendation አታገኙም ማለት ነው። So ምንድነው ማድረግ ያለባችሁ? በጥንቃቄ ማወቅ ያለባችሁ ነገር filter out አድርጉ። ምንም ነገር background እና basic ከሌላችሁ forex ጋር አትሂዱ፣ crypto ጋር አትሂዱ፣ meme coin ጋር አትሂዱ፣ there's nothing እዛ ጋር አትሂዱ። ምንም ነገር አያደርግላችሁ። Trust me፣ ጊዜያችሁን የተወሰነ ገንዘብ ያላችሁን ብር lose ታደርጋላችሁ። ምንም የምታገኙት ነገር የለም። Fed up ነው የምትሆኑት፣ ተስፋ ነው የምትቆርጡት። ተስማምተናል አይደለ? 2 weeks, 3 weeks YouTube ላይ digital skill ኦችን መማር፣ affiliate marketing፣ e-commerce እነዚህንም እለፉ፣ አይጠቅማችሁም። ምንም ነገር ካሌላችሁ፣ background ካሌላችሁ፣ skill ካሌላችሁ ምንም ነገር አይጠቅማችሁም። እነዚህ እኔ ያልኳችሁን digital skill ኦችን ካዳበራችሁ በኋላ ወደዛኛው level ታልፋላችሁ። ተስማማን አይደለ? ይሄንን skill ካዳበራችሁ በኋላ እንደ freelancer መስራት ትችላላችሁ። በ freelancing ዙሪያ ብዙ ቪዲዮ ሰርቻለሁ። ቁም ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁ። በደንብ አድርጋችሁ ለቃቅማችሁ እዩ። ከዛ በኋላ እኔንም ማናገር ትችላላችሁ። Additional የሆነ service ከፈለጋችሁ plus ደግሞ guide ም ከፈለጋችሁ በምችለው አቅም እናንተን ለማገዝ ዝግጁ ነኝ። አይ freelancing አልሰራም ካላችሁ ደግሞ በሁለተኛ ደረጃ side gig ኦች አሉ። እነዚህ side gig ኦች በጣም በጣም ቀላሉ፣ accessible የሆነ፣ ለእናንተ payment method ማያስቸግራችሁ uTest.com አለ። uTest.com እዚህ ቪዲዮ ስር አስቀምጥላችኋለሁ link። በዛ ገብታችሁ account ኣችሁን create አድርጋችሁ እያንዳንዱን ኮርስ ወስዳችሁ apply ማድረግ ትችላላችሁ። 5፣ 10፣ $100 መስራት ይቻላል። Simple way አንድ ተስማማ አይደለ? ሌላው ነገር ደግሞ ምናልባት የ UK፣ ትክክለኛ የ UK phone number ካላችሁ የምታገኙ ከሆነ፣ ዲጂታል ምናምን ነገር አይሰራም። ትክክለኛ ስልክ ቁጥር ያስፈልጋችኋል። Userlytics.com ይሄ platform በአንድ task እስከ $100 ነው የሚከፍላችሁ። ወር አይደለም፣ በአንድ task። ሁለት platform ኦች ነው። በጣም active ከሆናችሁ ደግሞ side gig ኡንም freelancing ኡንም በሁለቱም መያዝ ትችላላችሁ። ሁለቱንም አንድ ላይ ማስኬድ ትችላላችሁ። ሌሎች platform ኦች አሉ። ነገር ግን ምንድን ነው የምትፈልጉት? ብዙዎቻችሁ easiest way፣ ቀላል የሚባል፣ እኔ የምነግራችሁ filter out አድርጌ የምነግራችሁ easiest way ነው። ወደዛ further የምንሄድ ከሆነ ብዙ ነገሮችን የሚጠይቁ ናቸው። So እነዚህ መሰረታዊ ነገሮች ላይ focus ማድረግ ይጠበቅባችኋል። ከራሴ experience ደግሞ እነዚህን tip ኦች ልስጣችሁ። አንድ platform ጀምራችሁ አታቋርጡ። በቃ አታቋርጡ። I'm telling you፣ ስህተታችሁ ምን ጋ ነው ያለው? እንዴት ነው የሚሰራው? ለምንድነው task ያልመጣላችሁ? የመጣላችሁ task ለምንድነው decline የሆነው? ምን አይነት ስራ ነው submit ያደረጋችሁት? Because አሁን Userlytics ላይ or ደግሞ uTest ላይ pick ስናደርግ ፕሮጀክቶችን ነው submit የምታደርጉት። ከዛ approve ይሆናል፣ ከዛ ይከፈላችኋል። So ለምንድነው decline የሆነው? ለምንድነው task ያልመጣልኝ? Check out every single thing። የእናንተን profile check አድርጉ። There is nothing else እኮ፣ like ቀላል የሚባል 7-8 ቢሊዮን ሰው ነው ያለው። ከዛ ውስጥ 3-4 ቢሊዮኑ ኢንተርኔት ይጠቀማል። ከዛ average ስናወጣ ብዙ ሰው ኦንላይን ላይ check ያደርጋል። So to detail ነገሮችን ለመረዳት እና ለማወቅ የተወሰነ መልኩ unique መሆን አለባችሁ። Unique እንድትሆኑ ነው የምነግራችሁ እኔ። Same freelancing ላይም ስንሄድ እንግዲህ የ account creation አለ። እንዴት አድርጋችሁ description መጻፍ እንዳለባችሁ ከዚህ በፊት mention አድርጌላችኋለሁ። ያንን standard follow up ማድረግ አለባችሁ። Standard ኡን each and every single step ለእናንተ ይጠቅማል። Outstand ሆናችሁ ከሌሎቹ እንድትታዩ ያደርጋችኋል። ያንን follow up የምታደርጉ ከሆነ በቀላሉ 100 ዶላር መስራት ትችላላችሁ። Easiest ማለት ነው። አንድ freelancer አለ እኔ የቀጠርኩት፣ እኔ ነኝ guide ያደረግኩት አንዳንድ ነገር። Architectural ነው። Architectural engineering graphics ም ይችላል በተወሰነ መልኩ። በ45 ቀን ነው almost ከ1300 በላይ ዶላር የሰራው። ብዙ አለ፣ ብዙ ሰው አለ። ይህንን ግን እንደ example ነው ማነሳላችሁ። ብዙ ሰው አለ። በ uTest የማአት ሰው ነው ብር የሰራው፣ በ Userlytics የማአት ሰው። ግን እኔ ብዙውን ጊዜ እያንዳንዱ ሰዎች የሚሰሩትን ለእናንተ present ማድረግ አይጠበቅብኝም። ማወቅ አለባችሁ። ዝም ብዬ አይደለም time ኤን waste አድርጌም ለእናንተ የምነግራችሁ፣ የምሬ ነው የምላችሁ። I know serious ሰዎች እንደምትከተሉኝ አውቃለሁ። ነገር ግን ሁለት ሀሳብ እንዳትሆኑ፣ ግራ እንዳይገባችሁ፣ መቻል ያለባችሁትን ነገር ማድረግ ያለባችሁ ነገር አድርጉ። የምታስታውሱ ከሆነ በ user testing እኮ ብዙ ሺህ ዶላር የሰሩ ልጆች አሉ። ያው የጊዜ ጉዳይ ሆኖ ነው እንጂ limited የሆነው ብዙ ሺህ ዶላር የሰሩ ልጆች አሉ። ቀድማችሁ መፍጠን አለባችሁ። ጊዜያችሁን በደንብ አድርጋችሁ መጠቀም አለባችሁ። Just የምሬ ነው የምላችሁ፣ ህይወት ለመቀየር ካሰባችሁ don't sleep። እንደኔ ደግሞ እንደዚህ አድርጉ ብሎ እኮ የሚነግራችሁ ሰውም አላየሁም። እኔ ምናልባት ካለ አላውቅም። Just simple advice ነው የሚሰጣችሁ እንጂ ሰዎች exactly follow this path, exactly do this, exactly this platform ብሎ የሚነግራችሁ with evidence እንኳን የለም። አሁን ልጆች ቪዲዮና እኔ ማአት ልጆች ቪዲዮ ማሰራት እችላለሁ። I don't need that። እኔ የምፈልገው ከራሴ ከ inner part ለምፈልጋቸው ልጆች፣ ለእናንተ follow up ለምታደርጉ ሰዎች ትክክለኛውን ነገር መስጠት ነው። ያንን follow የሚያደርግ ሰው እገዛም ደግሞ request ስለሚያደርግ ሰው በምችለው አቅም ለእናንተ ለመስጠት ዝግጁ ነኝ። So ይህንን ነገር follow up ካደረጋችሁ በቀላሉ 100 ዶላር በወር መስራት ትችላላችሁ። Easiest way እኔ የምነግራችሁ complicated ነው ልትሉ ትችላላችሁ። አይደለም። This is the easiest way ነው የምላችሁ እኔ። ወደ complicated level ከመጣን ብዙ ነገር ማውራት እንችላለን። Income ኣችሁን የምታሳድጉበት መንገድ በብዙ መንገድ ማለት ነው። ኦንላይን ላይ ሲጀመር focus ስታደርጉ multiple የሆነ income ነው የሚያስፈልጋችሁ። Same አንድ freelancing ላይ ብቻ focus ማድረግ የለባችሁም እኮ። Graphic designer ከሆናችሁ ምናልባት እዛ ላይ እንደ freelancer ትሆናላችሁ። By side ደግሞ የራሳችሁ ኤጀንሲ ሊኖራችሁ ይችላል። ይሄ እንዴት አድርጋችሁ flow rate ኡን ታስተካከላላችሁ፣ time ኣችሁን አጠቃቀም ብዙ ብዙ ነገር አለ አይደለ? So እዛ complicated ውስጥ ሳንገባ this is the easiest way ለማለት ፈልጌ ነው። በ AI ዙሪያም በጣም በብዛት እናወራለን። Personally ብዙ ነገሮች እየሰራሁ ነው ያለሁት። ከእናንተ ጋር share አደርጋለሁ በምችለው አቅም። መጠቀም ያለባችሁን ማወቅ ያለባችሁን ቀድማችሁ እንድታውቁና እንድትጠቀሙ አደርጋለሁ። እንግዲህ በተረፈ ይህንን ይመስላል። ከተመቻችሁ like እና ቤተሰቡ ደግሞ subscribe እያደረጋችሁ አልፎ አልፎ ቪዲዮ ሰራላችኋለሁ። ሰላም ነው።